ሰላም ሰላም፣ እንዴት ናችሁ? የደሱ Health TV ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ እንደተለመደው በአንድ ጠቃሚ ትምህርት መጥቻለሁ። ዛሬ የምንወያየው በጣም አስፈላጊ ስለሆነው ስለ ጥቅል ጎመን አብረን እንወያያለን ማለት ነው። ከዛ በፊት ግን ቻናሌ like እና subscribe እያደረጋችሁ እንደተለመደው ትብብራችሁ እኔን እንድታሳድጉኝ ስል በታላቅ አክብሮት ጠይቃለሁ። በጎነት ለራስ ነው በሚለው ማለት ነው። ወደ ዋናው ሀሳባችን እንግባ። እንግዲህ ዛሬ በደንብ ስለ ጥቅል ጎመን ጥቅሞች እንወያያለን። በዛ ላይ ደግሞ መመገብ የሌለባቸው ሰዎችስ እነማን ናቸው የሚለውን አብረን በደንብ እንወያያለን ማለት ነው። እንግዲህ እንደተለመደው ይሄ ከቅጠላ ቅጠሎች የሚመገበው ወይም ደግሞ ከ vegetable የሚመገበው አንዱ ጥቅል ጎመን ለጤናችን በጣም ዘርፈ ብዙ የሆነ ጥቅሞችን ይሰጣል። በተለይ ደግሞ እነዚህ አትክልት ነክ ምግቦች ኪሎአችን እንዳንጨምር፣ ለልባችን ጤና፣ ለአእምሯችን ጤና፣ ለአንጀታችን እንዲሁም በከፍተኛ የሆነ ፋይበር ስለበለጸጉ የምግብ እንሽርሽሪትን ቱቦ ጤናችን በጤና የምግብ እንሽርሽሪት ቱቦን ጤና በመጠበቅ ትልቅ ሚና ስላላቸው አዘውትረን እንዲህ አይነት አትክልቶችን ብንመገብ ጤናችን ከሚመጣው future ላይ ሊከሰቱ ከሚችሉ ችግሮች ራሳችን መጠበቅ እንችላለን። በተለይ ደግሞ እነዚህ በ antioxidant የበለጸጉ ምግቦች፣ በሚነራል እንዲሁም ቫይታሚን፣ አንዳንድ ይሄ micronutrient ኦች የበለጸጉ ምግቦችን መመገብ አስቀድሞ ከሚመጣ አንዳንድ የጤና ችግር ራሳችን መከላከል እንችላለን ማለት ነው። ስለዚህ እንግዲህ ጥቅል ጎመን በውስጡ እነ ቫይታሚን ሲ ይዟል። በተለይ ደግሞ የቫይታሚን ሲ scurvy ከሚባለው ችግርም ራሳችን እንድንከላከል ይረዳናል። ስለዚህ ጥቅል ጎመን በውስጡ እንደነ ቫይታሚን ሲ የሆኑ content ኦችን ወይ ንጥረ ነገሮችን ይዟል ማለት ነው። በተለይ ደግሞ ጠቃሚ የሆኑ ማዕድናትን፣ ቫይታሚንን እና antioxidant ን እንዲሁም ፋይበርን ይዟል። እነዚህ ደግሞ ምን ያህል ለጤናችን አስፈላጊ እንደሆኑ በባለፈው ካየናቸው ቪዲዮዎች ተማምረናል ማለት ነው። ስለዚህ ዛሬ የጥቅል ጎመን አስደናቂ የጤና ጥቅሞች ምን ምን ናቸው የሚለውን ስናይ አንደኛው በውስጡ ጠቃሚ የሆኑ ንጥረ ነገሮችን ይዟል። እንግዲህ ንጥረ ነገሮች ሲባል ማዕድናት፣ እነዚህ ሚኒራል ብለን የምንጠራቸው፣ ቫይታሚኖችን፣ antioxidant ን እንዲሁም ፋይበር ነክና አንዳንድ ንጥረ ነገሮችን በውስጡ ስለያዘ በጣም ለጤናችን አስፈላጊ ከሚባሉ ምግቦች ውስጥ አንዱ ጥቅል ጎመን ነው ማለት ነው። በተለይ ቅድም እንዳልነው በቫይታሚን ሲ፣ ቫይታሚን ኬ፣ ቫይታሚን B6፣ folate ወይም ይሄ ቫይታሚን B9 ብለን የምንጠራው በውስጡ በደንብ ይዟል ማለት ነው። እነዚህ ደግሞ በጣም አስፈላጊ ናቸው ለጤናችን ማለት ነው። በተለይ ቫይታሚን ኬ ጤነኛ የደም መርጋት ዑደትን እንዲያስኬድ በማድረግ አንዳንድ ችግሮችን፣ በተለይ ደግሞ አንዳንድ የፕሮቲን ወይ ደግሞ ይሄ clotting factor ብለን የምንጠራቸውን እንዲመረቱ በማድረግ ትክክለኛ የሆነ viscosity ያለው blood እንድናገኝ ያደርጋል ማለት ነው። ሌላው ቫይታሚን ሲ በተለይ በሽታ ለመከላከል ትልቅና ትልቅ ሚና አለው። በተለይ ደግሞ እንዳልነው በ antioxidant የበለጸገ ነው ቫይታሚን ሲ። ስለዚህ ከአንዳንድ ችግሮች በተለይ ደግሞ እነዚህ microbial የምንጠራቸውን በመከላከልና አንዳንድ ብዙ ጊዜ የሆነ የንጥረ ነገሮች፣ አላስፈላጊ ንጥረ ነገሮች ሰውነታችን ሲከማቹ ሊያመጡ ከሚችሉ ችግሮች እንድንከላከል ከሚያደርጉ ነገሮች ውስጥ ቫይታሚን ሲ አንዱ ነው። ስለዚህ ጥቅል ጎመን አዘውትረን ብንወስድ ይህን ጥቅም እናገኛለን ማለት ነው። ሌላው folate አለው። እንግዲህ folate ወይም ይሄ ቫይታሚን B9 ብለን የምንጠራው ደግሞ የዲኤንኤያችን እንዲታደስ በማድረግ በተለይ ደግሞ አንዳንድ ከዘረመል ጋር ሊመጡ የሚችሉ ችግሮችን ራሳችን እንድንጠብቅ እና ከአንዳንድ ችግሮች ወይም ደግሞ ይሄ ከ genetic makeup ጋር ሊመጡ የሚችሉ ችግሮችን እንድንከላከል ያደርግልናል ማለት ነው። እንዲሁም የቀይ የደም ሴል ህዋስ እንዲበዙ እና ቁጥራቸው እንዲጨምሩ በማድረግም ትልቅ ሚና ይጫወታል ማለት ነው። በተለይ ደግሞ የነርቭ ስርዓትን ዑደታቸውን ጠብቀው እንዲንቀሳቀሱና አስፈላጊውን information ከአንዱ ወደ አንዱ part እንዲወስዱ በማድረግ አስፈላጊ የሆነ ንጥረ ነገር ነው ማለት ነው። ሌላው በቫይታሚን ኤ የበለፀገ ነው። እንግዲህ ቫይታሚን ኤ ደግሞ የአይን ጤናን ይጠብቃል፣ የቆዳችን ጤንነት ይጠብቃል። አንዳንድ ደግሞ ከበሽታ የመከላከል አቅማችንን እንዲጨምር ያደርጋል። ነርቮች ላይ ሊከሰቱ የሚችሉ ችግሮችን፣ future ሊመጡ የሚችሉ ችግሮችን በመከላከል ጤነኛ የሆኑ የሰውነት ክፍሎች እንዲኖሩ ያደርጋል ማለት ነው። ሁለተኛ ብግነት ወይም ደግሞ inflammation ብለን የምንጠራውን እንድንከላከል ያደርጋል። በተለይ ደግሞ የጸረ ብግነት ወይም ደግሞ anti-inflammatory effect አለው። በተለይ ደግሞ anthocyanin እና sulforaphane የሚባሉ ንጥረ ነገሮች በውስጡ ይዟል። እነዚህ ደግሞ የ antioxidant effect ባህሪ አላቸው። ስለዚህ antioxidant ስንል ደግሞ እንግዲህ ለብዙ አላስፈላጊ የሆኑ የስልክ አላስፈላጊ የሆኑ ኤሌክትሮኖች እንዲሁም አንዳንድ ጠቃሚ ያልሆኑ ንጥረ ነገሮች በሚኖሩበት ሰዓት እነሱን ከሴሎቻችን ጋር attach እንዳያደርጉ በማድረግ ወይም ደግሞ በተለያየ መልክ በተለያየ reaction ከሰውነታችን እንዲወገዱ በማድረግ ትልቅ ሚና ስለሚጫወት እነዚህን አዘውትረን ብንወስድ ይህን ጥቅም እናገኛለን ማለት ነው። በተለይ ደግሞ ስር ለሰደዱ በሽታዎች መንስኤ ነው እንደምናውቀው እነዚህ inflammation ወይም ደግሞ ብግነት። ስለዚህ በተለይ ይሄ ስር የሰደዱ የሳምባና የላይኛው የመተንፈሻ ችግር ካለ እነዚህ በዚህ የበለፀገ ስለሆነ፣ በ anthocyanin እና በ sulforaphane የበለፀገ ስለሆነ አዘውትረን ብንመገብ አንዳንድ የላይኛውን የታችኛውን ያተነፋፈስ ሂደት በማስተካከል ትክክለኛ የሆነ የ respiratory tract health እንድናገኝ ያደርገናል ማለት ነው። ሶስተኛው ጎጂ ንጥረ ነገሮችን በሰውነታችን ውስጥ እንዳይከማቹ ያደርጋል። ቅድም እንዳልነው anthocyanin እና sulforaphane የሚባሉ antioxidant ኦች ከጎጂ ኬሚካሎች ራሳችንን እንድንጠብቅ ያደርጉልናል። ቅድም እንዳልነው በጊዜ ሂደት አንዳንድ ኬሚካሎች ሰውነታችን ሲጠራቀሙ፣ በተለይ ከተለያዩ ትርፍራፊዎች ሊመጡ የሚችሉትን ንጥረ ነገሮች ወይም ደግሞ የጎጂ ኬሚካሎችን በቶሎውኑ ስለሚያስወግዱልን እነዚህ antioxidant ኦች ትልቅ ጥቅም አላቸው ማለት ነው። ስለዚህ የሚመጣውን ችግር ወዲያውኑ በመቅረፍ የሆነ problem ን ወይም ደግሞ አንዳንድ ችግሮችን እንድንቀርፍ ይረዱናል ማለት ነው። አራተኛ የሆድ ድርቀትን ይከላከላል። እንግዲህ ቅድም እንዳልነው በውስጡ ፋይበሮችን ይዟል ጥቅል ጎመን። የፋይበር ደግሞ ጥቅሙ ይሄ የምግብ እንሽርሽሪት ቱቦ ላይ ሊከሰት የሚችለውን ችግር በመቀነስ፣ በተለይ ደግሞ በአንጀት ላይ አንዳንድ አለመመቸት፣ አንዳንድ የሆነ disorder ነገር ሊከሰቱ የሚችሉት ነገሮች በመቀነስ ትልቅ ሚና ስላለው፣ በተለይ ደግሞ እነዚህ ፋይበሮች soluble እና insoluble የምንጠራቸው፣ በውሃ የሚሟሙና በውሃ የማይሟሙ ብለን የምንጠራቸው፣ በተለይ ይሄ በውሃ የማይሟሟው የአንጀታችን ወይም ደግሞ ይሄ peristalsis movement ትክክለኛ ሂደቱን ጠብቆ ወይም ደግሞ የ gastrointestinal ሂደቱን በማጠንከር የሚፈጠር ችግር ለአንጀታችን ውስጥ ሊፈጠር የሚችለውን ችግር እንድንቀንስ ያደርጋል ማለት ነው። ሌላው በውሃ የሚሟሙት ደግሞ ይሄ እንደ prebiotic effect አላቸው። በተለይ ብዙ ጊዜ ይሄ ጠቃሚ የሆኑ ባክቴሪያዎች ወይም ደግሞ ህዋሳት ሰውነታችን ውስጥ ሲኖሩ ለእኛ በጣም ጥቅም ስለሚሰጡ፣ እነዚህ በውሃ የሚሟሙት ፋይበሮች ለዚህ ለጠቃሚ ባክቴሪያዎች ምግብ ሊሆኑ ስለሚችሉ፣ እነዚህ ጠቃሚ ባክቴሪያዎች ይህን ምግብ አገኙ ማለት ደግሞ ጤናቸው እንዲጠበቅና አንዳንድ የአንጀት ጋር እንዲሁም ከሆድ ከተለያዩ ይሄ ከምግብ እንሽርሽሪት ቱቦ ጋር ሊመጡ የሚችሉ ችግሮችን በጊዜ እንድንቀርፍና ጤነኛ የሆነ የምግብ እንሽርሽሪት ቱቦ እንዲኖረን በማድረግ ትልቁን ሚና ይጫወታሉ ማለት ነው። ስለዚህ ፋይበር መኖሩም እንደ አንድ ትልቅ advantage እንድናገኝ ወይም ደግሞ ጥቅም እንድናገኝ ያደርገናል። አምስተኛ የልባችን ጤንነት ይጠብቃል። በተለይ በውስጡ glucosinolate የሚባል ንጥረ ነገር ስለያዘ የደም ቧንቧዎችን ከተለያዩ ችግሮች ይከላከላል። በተለይ ይሄ plaque እንዳይፈጠርና አንዳንድ የምግብ ቱቦ እንዳይጠቡ በማድረግና ስርዓታቸውን ጠብቀው ወይም ደግሞ flexible እንዲሆኑ በማድረግ ትልቁን ሚና ይጫወታል ማለት ነው። ይሄ glucosinolate የሚባል ንጥረ ነገር። ነገር ግን ይሄ glucosinolate ቀጥታ አይደለም ጥቅም የሚሰጠው፣ ወደ isothiocyanate የሚባል ይቀየራል። ይሄ cyanate የሚባለው ደግሞ ብዙ ጊዜ ይሄ plaque ኦችን prevent እንድናደርግ ያደርገናል። በተለይ ከኮሌስትሮል መብዛት ጋር ተያይዞ ሊመጡ የሚችሉ ችግሮችን ወይም ደግሞ inflammation ሲኖር የደም ቱቦ ይሄ Inflamed በሚሆንበት ሰዓት አንዳንድ ከዛ ተጎዳው part ላይ plaque እንዲፈጠር ያደርጋሉ ማለት ነው። እንዲህ plaque ሲፈጠሩ ደግሞ ምግብ ይህን የደም ቱቦን እንዲጠብና blood ደግሞ ይሄ ትክክለኛ ዑደቱን ያልጠበቀ እንቅስቃሴ እንዲያደርግ ስለሚያደርጉ ይህንን ይከላከልናል ማለት ነው። Cyanate የሚባለው ማለት ነው። በተለይ የደም ስሮችን ጤንነታቸውን እንዲጠብቁ ያደርጋል ወይም ደግሞ elasticity ያቸውን ጠብቆ ትክክለኛ የሆነ አስፈላጊ የሆነውን ዑደት ጠብቆ ደም እንዲያንቀሳቅሱ በማድረግ፣ በተለይ ደግሞ የኮሌስትሮል reduct በማድረግ በዚህ መሰረት ኮሌስትሮል ቀነሰ ማለት ነው። በተለይ ደግሞ ይሄ low density lipid ብለን የምንጠራው ለብዙ በሽታዎች ምክንያት ሊሆን የሚችለውን የስብ አይነት እንዲወገድ በማድረግ ደም ግፊትን እንከላከላለን ማለት እንዲከላከል ያደርጋል ማለት ነው። እነዚህ phyto በተለይ ደግሞ ከሌሎች ሌላም ንጥረ ነገር አለው፣ phytosterol የሚባል ንጥረ ነገር ስለያዘ ይሄ ጥቅል ጎመን የመጥፎ ኮሌስትሮል አቅም እንዲቀንስና እንዲዳከም ያደርጋል። በተለይ እነዚህ ከፍተኛ የሆነ የደም ግፊት፣ high የሆነ ይሄ low density lipid እና high triglyceride ደግሞ ለልብ ህመም ምክንያቶች ናቸው። ስለዚህ እነዚህ እንዳይከሰቱና እንዳይበዙ በማድረግ ትልቅ ሚና ስለሚጫወት አዘውትረን ጥቅል ጎመን ብንመገብ የእነዚህን ኬሚካል ሂደት በማግኘት ልባችን future ሊከሰት ከሚችለው ችግር ራሱን እንዲጠብቅ እናደርጋለን ማለት ነው። ስድስተኛ፣ ዝቅተኛ ካሎሪ ወይም ደግሞ ካርቦሃይድሬት፣ ዝቅተኛ ስብ እንዲሁም ከፍተኛ የሆነ ፋይበር ስለያዘ ክብደት እንድናመጣጥን ያደርጋል። በተለይ metabolism እንዲፋጠንና ክብደት የተመጣጠነ ክብደት እንዲኖረው ያደርጋል። ይሄ እንዴት ይሆናል? ምክንያቱም ፋይበር በውስጡ ከፍተኛ የሆነ ፋይበር ስለያዘ እነዚህ ፋይበሮች ደግሞ በተለይ ደግሞ insoluble fiber ኦች ለብዙ ሰዓት የጠገብን አይነት ስሜት ጠግበን እንድንቆይና የምግብ ፍላጎታችን ሂደት ለብዙ ሰዓት ስለሚገድቡልን ይሄ extra የሆነ ካርቦሃይድሬት እንዳንጠቀም፣ extra የሆነ ካሎሪ እንዳንጠቀም ስለሚያደርጉ የተመጣጠነ ክብደት እንዲኖረን ያደርጋል ማለት ነው። ስለዚህ የተመጣጠነ ክብደት አለን ማለት ደግሞ አንዳንድ body mass index ኣችን ከፍተኛ ሲሆን ሊመጡ የሚችሉ ችግሮችን፣ በተለይ ደግሞ ቅድም እንዳልነው ከስብ ክምችት ጋር ከውፍረት ጋር ተያይዞ ሊመጡ የሚችሉትን ችግሮች እንድንከላከል ያደርጉልናል። በተለይ ደግሞ obesity ለብዙ በሽታዎች ምክንያት ስለሆነ obesity ን እንድንከላከል ያደርግልን ወይም ደግሞ ይሄ body mass index ኣችን በ normal interval ውስጥ እንድናስቀምጥ ያደርጋል ማለት ነው። ስለዚህ አዘውትረን ጥቅል ጎመን የምንመገብ ከሆነ ክብደታችን እንዲያመጣጥንና አንዳንድ ከዛ ጋር ተያይዞ ሊመጡ የሚችሉ ችግሮችን እንድንቀርፍ ያደርገናል ማለት ነው። ሰባተኛ፣ የጡትና አንዳንድ ካንሰሮችን እንድንከላከል ያደርገናል። በተለይ ደግሞ የጡት ካንሰር እና የትልቁ አንጀት ላይ ሊከሰቱ የሚችሉ ካንሰሮችን ቀድመን prevent እንድናደርግ ይጠቅመናል ማለት ነው። በተለይ እኛ ሀገር ውስጥ ከታመምን በኋላ አንዳንድ ነገሮችን ከምናደርግ ቀድመን እነዚህ ምግቦች በመመገብ ራሳችንን prevent ብናደርግ ወይም ደግሞ ራሳችንን ብንጠብቅ ለተለያዩ አላስፈላጊ non communicable የሚባሉ disease ኦችን ራሳችን መጠበቅ ስለምንችል ከደም ግፊት፣ ከኩላሊት ጋር አንዳንድ ከልብ ህመም ጋር ሊመጡ የሚችሉ ችግሮችን መቅረፍ እንችላለን ማለት ነው። ስለዚህ የጡትና የትልቁ አንጀት ችግርን ይቀርፋሉ ማለት። በተለይ ደግሞ የ sulforaphane የሚባል antioxidant በውስጡ ስለያዘ ካንሰር እንዳይከሰት ያደርጋል። ወይም ደግሞ ካንሰር ነክ እንዲሁም ሴሎቻችን በተለያየ ዑደት አማካኝነት ሊመጡ ከሚችሉ ኬሚካል ወይም ደግሞ ጎጂ ንጥረ ነገሮችን በመከላከል ሴላችን ጤነኛ የሆነ ሴል እንዲኖረው ማድረግ ወይም ደግሞ ይሄ ከቁጥጥር የዘለለ የሴል መራባት እንዳይኖር ይጠብቅልናል ማለት ነው። እንዲሁም turacin የሚባል ንጥረ ነገርም በውስጡ አለው። ይሄ ደግሞ በካንሰር ሴል እድገቶች ከፍተኛ ሚና ስለሚጫወት ወይም ደግሞ ካንሰር የሆነ ቦታ ላይ happen ካረገ ይሄ በውስጡ ጥቅል ጎመን የምንመገብ ከሆነ የእነሱን የካንሰር ሴሎችን ለይቶ በመግደልና በማጥቃት ወይም ደግሞ fight ስለሚያደርግ እንዳያድጉና አንዳንድ ችግሮች እንዳያመጡ ያደርግልናል ማለት ነው። ስለዚህ አዘውትረን ብንመገብ ካንሰርንም የመከላከል chance ይኖረናል ማለት ነው። ሌላው ወይም ደግሞ ስምንተኛው ለአጥንት ጥንካሬ በጣም አስፈላጊ ነው እንግዲህ ጥቅል ጎመን፣ ምክንያቱም በውስጡ እንደ ቫይታሚን ኬ እና የተለያዩ ቫይታሚኖችን ይዟል። በተለይ ደግሞ የቫይታሚን ኬ በውስጡ መኖሩ ለአጥንት ግንባታ እንዲያገለግል ከሚያደርገው osteocalcin እንዲነቃቃና ምርት እንዲጀምር ያደርጋል ማለት ነው። በተለይ ይሄ መኖሩ ደግሞ ከቫይታሚን ጋር overlap በመሆን የካልሽየምን መመጠጥ ከፍተኛውን አስተዋጽኦ ስለሚያደርግ፣ በተለይ ደግሞ አንዳንድ ካልሽየም በጣም ከመጠን በላይ ሲበዛ እንዲቀንስ reduct በማድረግ፣ ሲያንስ ደግሞ ከደም ስር ወይም ደግሞ የ circulatory system ያለውን ወደ bone እንዲሄድ በማድረግ ስለሚያመጣጥን፣ እንዲሁም ቫይታሚን እና ቫይታሚን ኬ በጋራ በመሆን የካልሽየም እና የፎስፎረስን መመጠጥ ትልቅ ሚና ስላላቸው፣ በተለይ እነ ቫይታሚን ኬ አይነት ነገሮችን ስለያዘ ከፍተኛ የሆነ ጥቅም አለው ማለት ነው። በተለይ ከእድሜ መግፋት ጋር ተያይዞ ሊከሰቱ የሚችሉ የአጥንት ችግሮችን ጥቅል ጎመንን በመመገብ መከላከል እንችላለን ማለት ነው። በተለይ geriatrics group ላይ እነዚህ ችግሮች በብዛት ይከሰታሉ። በተለይ ደግሞ ወንዶች ላይም ሴቶች ላይም ይሄ አይነት ችግር አለ ማለት ነው። ስለዚህ በተለይ ሴቶች የወር አበባ ከቆረጡ በኋላ bone ኣቸው የካልሲን እጥረት ምናምን ስለሚያጋጥማቸው bone ኣቸው የመሳሳት አይነት ምናምን አይነት ወይም ደግሞ የኤስትሮጅን መቀነስ ስለሚኖር ሂደት ስለሚፈጠር ይሄ እንዲጎብጡና bone ኣቸው እንዲሳሳ ስለሚያደርግ፣ እንዲሁም በወንዶችም የ geriatrics age ላይ አንዳንድ ነገሮች ስለሚከሰቱ አዘውትረን የካልሽየም content ያላቸው ምግቦች እንዲሁም የቫይታሚን ኬ content ያላቸው ምግቦች የምንመገብ ከሆነ ከዚህ ችግር ራሳችን መከላከል እንችላለን ማለት ነው። ዘጠነኛ የቆዳና እንዲሁ አንዳንድ የቆዳ ውበቶችን ለመጠበቅም እንጠቀምበታለን ማለት ነው። በተለይ ቅድም እንዳልነው በውስጡ ቫይታሚን ሲ አለ። ይሄ ቫይታሚን ሲ መኖሩ ደግሞ ጥቅሙ ምንድነው? ሰውነታችን ወይም ደግሞ skin ኣችን የመለጠጥ ባህሪ እንዲኖረው የሚያገለግለውን collagen እንዲመረት ያደርጋል። Collagen ደግሞ በውስጡ ማለት collagen ደግሞ ምንድነው function ኑ? Skin ኣችን ጥንካሬውን ወይም ደግሞ ይሄ normal function ኑ እንዲሰራ ያደርጋል። በተለይ ትክክለኛ ቆዳ እንዲኖረን በማድረግ አብረቅራቂና የሚያምር ቆዳ እንዲኖረን ያደርጋል። እንደዛ የሚያደርገው ምንድነው? አንዳንድ free radical ኦችን በማስወገድ፣ አንዳንድ dead የሆኑ ሴሎችን እንዲወገዱ በማድረግ ጥቅም አለው ማለት ነው። በተለይ በዚህ ጥቅል ጎመን ደግሞ በዚህ በጣም በውስጡ በጣም ቫይታሚን ሲ source አለው ማለት ነው። ስለዚህ ይህን ችግር መቅረፍ እንችላለን። በተለይ የሜላኒን ወይም ደግሞ የአቅላሚ ምርት እንዲመጣጠን ያደርጋል። ብዙ ጊዜ ሜላኒን ሲበዛም ሲያንስም የሆነ ጉዳት አለው። በተለይ ሲበዛ ይሄ ማዲያት፣ የቆዳ መበለዝ አይነት፣ እንዲሁም አንዳንድ ማሳከክ አይነት ስሜት፣ ጡብ ጡብ አንዳንድ ነገሮችም የማለት ስሜት ስለሚኖር የሜላኒንንም የመመረት ሂደት ስለሚያፋጥን ትልቅ ጥቅም አለው ማለት ነው። ከዚህ ጋር ተያይዞ ፈሳሽ እንዲመጣጠን በማድረግ የቆዳ ድርቀትን ይከላከላል። ቅድም እንዳልነው የ collagen ምርት በከፍተኛ ደረጃ ካለ የቆዳ መድረቅ አይነት ስሜት፣ የመሰነጣጠቅ፣ የመሸብሸብ እና አንዳንድ ችግሮች ካሉ እነሱን እንድንቀርፍ ያደርገናል ማለት ነው። 10ኛ የአእምሮ ጤናን በደንብ እንድናጎለብት ያደርገናል ወይም ደግሞ የአእምሮ ጤና ከፍ እንዲል ያደርጋል። በተለይ በውስጡ turacin የሚባል እንዲሁም sulforaphane የሚባል ኬሚካሎች አሉ፣ ወይም ደግሞ እነዚህ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ደግሞ ከነርቭ ጋር ተያይዞ ሊመጡ የሚችሉትን ችግሮች ሊያመጡ ችግሮች በመቀነስ የማስታወስ አቅማችንን እንዲጨምር ያደርጋል። በተለይ sulforaphane ስለያዘ phytochemical ኦች እንዲመረቱ ያደርጋል። ይህ phytochemical ኦች ደግሞ ብዙ ጊዜ የነርቭን ስርዓት ዑደት እንዲጠብቅ በማድረግ ነርቮች ቀጣይ ላይ ሊመጣ የሚችለውን ችግር እንዲቀርፉ ያደርጋል። በተለይ ከእድሜ ጋር ተያይዞ እንደ macular degeneration፣ እንደዚህ የአይን ሞራ ግርዶሽ ስለምንጠራው ወይም ደግሞ cataract፣ አንዳንድ ግላኮማ የሆኑ ችግሮችን እንድንቀርፍ ትልቅ ነገር ስለሚያደርግ፣ እንዲሁም የመርዛማ የሆኑ ንጥረ ነገሮች አይናችን ላይ ሲከማቹ እነሱን ወይም ደግሞ oxidation effect እንዳይኖራቸው በማድረግ ትልቅ ሚና ይኖራቸዋል ማለት ነው እነዚህ ንጥረ ነገሮች። ስለዚህ አዘውትረን ጥቅል ጎመን ብንመገብ የእነዚህን function እናገኛለን ማለት ነው። 11ኛ፣ ይሄ አይነት 2 የስኳር በሽታ ወይም ደግሞ type 2 DM ብለን የምንጠራውን መከላከል እንችላለን። ጥቅል ጎመንን በመመገብ በተለይ የኦክሳይድ ውጥረትና ውፍረትን በመቀነስ የስኳር በሽታን ይከላከላል። በተለይ ደግሞ ዝቅተኛ የሆነ የ glycemic index ባህሪ ስላለው ወይም ደግሞ ምግብ ከበላን በኋላ ወይም ጥቅል ጎመን ከበላን በኋላ ደም ውስጥ ያለው የስኳር መጠን አይጨምርም ማለት ነው። ምክንያቱም ዝቅተኛ የሆነ የ glycemic index ነው ያለው ወይም ግሉኮስ ዝቅተኛ የሆነ የ carbohydrate content፣ የ calorie content ስላለው ወይ እንዲሁም ከፍተኛ የሆነ የፋይበር መጠን ስላለው type 2 DM እንዳይከሰት ያደርጋል ማለት ነው። በተለይ ይሄ type 2 DM futurely ም prevent ከምናደርግባቸው ምግቦች ውስጥ አንዱ ነው ማለት ነው። እና ይህም በመመገብ አንዳንድ ችግሮችን መቅረፍ እንችላለን። በተለይ ደግሞ ይሄ ጥቅል ጎመን የኢንሱሊን ስራን በማገዝ ከፍተኛ የሆነ sugar content ም ካለ እሱን ወደ store እንዲሆን ወደ liver እንዲሁም አንዳንድ site ኦች store እንዲሆኑ በማድረግ የኢንሱሊን ስራ ያግዛል ማለት ነው። ስለዚህ ብንመገበው ከፍተኛ የሆነ ጥቅም እናገኛለን ማለት ነው። ከዚህ ጋር ተያይዞ ጥቅል ጎመንስ መመገብ የሌለባቸው ወይም ደግሞ መቀነስ ያለባቸው ሰዎችስ እነማን ናቸው የሚለውን ስናይ፣ በተለይ ደግሞ እነዚህ anticoagulant ወይም ደግሞ የደም ማቅጠኛ የሚወስዱ ሰዎች አዘውትሮ ባይመገቡት ይመረጣል ማለት ነው። ምክንያቱም የነዚህን ለምሳሌ እነ heparin፣ warfarin፣ አንዳንድ enoxaparin ብለን የምንጠራቸው እነዚህን የ anticoagulant effect ኦችን የመድኃኒቶችን ባህሪ ወይም ደግሞ ዑደት ሊያዛባ ስለሚችል መመገብ ካለብንም with indication ቢሆን ይመረጣል። በተለይ ከሚከታተለን ጤና ባለሙያ ወይም ደግሞ physician ወይም ዶክተር ጋር ተገናኝተን የምንወስደውን መጠን መመጠን እንችላለን ማለት ነው። ሌላው የምግብ መፈጨት ችግር ያለበት ሰው በተለይ ደግሞ ቅድም እንዳልነው ከፍተኛ የሆነ የፋይበር መጠን አለው ማለት ነው። ይሄ ፋይበር ደግሞ በውስጡ ያለመመቸት አይነት ስሜት ሊኖር ይችላል። በተለይ የምግብ ያለመፈጨት ችግር ያለባቸው ሰዎች ይሄን አዘውትሮ መመገብ የለባቸውም ማለት ነው። ቅድም እንዳልነው አንዳንድ ችግሮችን ያመጣል። በተለይ irritable bowel syndrome ያለባቸው ሰዎች ይህንን ነገር ሲወስዱ ሌላ ችግር GI disturbance በማምጣት ሌሎችን diarrhea፣ vomiting አንዳንድ ነገሮች ሊፈጥር ስለሚችል ሲመገቡት አመጣጥነው ወይም ደግሞ ጭራሽን በትንሹ ቀንሰው ቢወስዱ ይመረጣል ማለት ነው። ሌላው totally መመገብ የሌለባቸው ሰዎች ደግሞ የታይሮይድ ችግር ያለባቸው ሰዎች፣ በተለይ ደግሞ ይሄ hypothyroidism ብለን የምንጠራቸው ወይም ደግሞ የአዮዲን ዝቅተኛ የሆነ የታይሮይድ መጠን ከሚፈለገው በታች ከሆነ የሚወስዱት ከሆነ ጭራሹንም react በማድረግ ሌላ ችግር ሊያስከስት ስለሚችል እንደዚህ ችግር ያለባቸው ሰዎች መውሰድ የለባቸውም ማለት ነው። ሌላው የ allergic አይነት symptom ያለባቸው፣ የ rash እንዲሁም የማሳከክ አይነት ስሜት፣ urticaria ብለን የምንጠራው አንዳንድ skin ላይ የሚወጡ ችግሮች የሚከሰቱባቸው ሰዎች ሲመገቡ ባይመገቡ ይመረጣል። ወይም ደግሞ ለ allergic reaction ችግር ያለባቸው ሰዎች ይህንን ባይመገቡት ይመረጣል ማለት ነው። ለዛሬው በዚህ ጨርሰናል። ያለን የዛሬውን ትምህርት እንግዲህ በዚህ ጨርሰናል። ቀጣይ ላይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና subscribe ያደርጋችሁ ያው በጎነት ለራስ ነው በሚለው እንድታበረታቱኝና እንድታጠነክሩኝ ስል በታላቅ ትህትና ጠይቃለሁ። አመሰግናለሁ። Bye bye።